ያ ብዙ ነገር መለያየት ትችያለሽ፣ ትችያለሽ፣ ትችላለሽ። ይህን ግን ስጋ መሀል ውስጥ አትግቢ፣ አትግባ፣ አትግቢ፣ አትግቡ፣ አትግባ። Okay, yeah, ሞት ብቻ ነው ሰውን የሚለየው። በስጋ በእናትና ልጅ፣ በባልና ሚስት okay ይቻላል። በእናትና በልጅ ግን መቼ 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 መቼም አትግቡ። የእውነት እናትና ልጅ መሀል፣ ስጋ መሀል፣ ወንድምና እህት መሀል፣ እንደ ስጋ የሆነ ቤተሰብ መሀል አትግቡ። ይህንን ነው የምመክራችሁ። ታባብሱታላችሁ ደግሞ አቤት ደስ ይላችኋል። በቃ ትንሽማ በቃ የፖለቲካ case ካለ ምናምን ወይንም ቂም ከያዙባችሁ ምናምን ሊወጡባችሁ ይችላሉ። እና take it easy፣ የራሳችሁን ኑሮ ኑሩ። እድሜ አጭር ናት። ትላንት የያዛችሁትን ዛሬ አታገኙትም። Take it easy አድርጎ okay። እኛም ትንሽ ተሞኝተናል፣ ግን ብዙም አይደለም። 2-3 ዓመት ትንሽ ተጫውታችኋል። Okay, it's okay። ሁሉ ነገር ደግሞ ለበጎ ነው። እኛ አሁን አስተማሪ ነው የምንሆነው፣ ለሌላው ትምህርት ነው የምንሆነው። Okay፣ ስለዚህ ለነገሩ እንደዚህ እናትና መሀል የሚገባ ሰው የልጅና የእናትን ባህሪ፣ የልጅና የእናት ፍቅር የማያውቅ፣ ስለ እውነት የእናትን ፍቅር የማያውቅ፣ የእናትን ክብር የማያውቅ፣ የልጅን ፍቅር የማያውቅ፣ የልጅን እኔ ብሞት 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 በቤተሰብ በአጠቃላይ በሰው ነገር እኔ ራሴን ካልነኩኝ ራሱን ሰውን አልነካም። ሲጀመር አልወድም። ስለ ራሴ ጉዳይ ከሰው ጋር የማያኖረኝ ምን እንደሆነ ታውቃላችሁ? ተደረቢልኝ ሲሉ እኔ አልደረብም። ከሰው ጋር የማልግባባበት ምክንያት ማለት አይኔ ካላየ በስተቀርና የሆነ ነገር እኔ ካላመንኩ በስተቀር አላወራም። ሳምን ነው የማወራው፣ ሳምን ነው የምሳደበው፣ ሳምን ነው የምመክረው። እናም ብዙ ጊዜ ከሰው ጋር የማልኖረው እኔ ምሳይ ስትሉኝ እኔ ደግሞ ነው ራሴን ነው የምመስለው እላለሁ። አልወድም። ራሴን ልጅ ነው መምሰል የምፈልገው። ድሃም ሀብታም ከሆንኩኝ ራሴን ነው የምመስለው። ቁማጣም ጤነኛም ከሆንኩ ራሴን መምሰል ነው የምፈልገው። ሰዎች ግን ሊያሽከረክሯችሁ ይፈልጋሉ። በእነሱ ስር እንድትሆኑ፣ በእነሱ ባህል፣ በእነሱ እምነት፣ በእነሱ ጫማ ስር ምናምን እንድትሆኑ ይፈልጋሉ። በተለይ ትንሽ ብርማ ካላቸው ያረቢ ጌታ እንዴት እንዴት እንደሚያደርጋቸው ብታውቁ። ትንሽ መልክ ካላቸው፣ ትንሽ እውቅና ካላቸው፣ ትንሽ እውቀት ካላቸው፣ በቃ ትንሽ ግን እውቀትም ቢሆን ሁሉንም እኩል የሚያይ መሆን አለበት። እውነትን ተናግሮ የማይስማማ ሲሆን እውነትን ተናግረ ማለፍ፣ በኋላ በኩል እንትን ተንኮል ምናምን አሉ። ተንኮል ከፈለኩም አንደኛ ነኝ በነገራችን። እኔ ግን ተንኮል ማለት ካልበደለኝ ሰው ወይ የሆነ ነገር ካላረገኝ እንትን አለ ሌላ ቂም ነገር አለ። ከበደለኝ ግን ቀብሬ ነው እቀብረዋለሁ። እሱ የዛሬ 50 ዓመትም ቢሆን እቀብረዋለሁ ጠብቄ ማለት ነው። ግን ያንን የማደርገው ግን ያ ስትወጋኝ ብቻ ነው። እና ለማንኛውም ሰው ሳይነካችሁ አትንኩ። ለራሳችሁ ኑሩ። የራሳችሁን ባህሪ የራሳችሁን አመል ይዛችሁ ቤታችሁ ውስጥ ቁጭ በሉ። አመላችሁን ውጭ አታውጡ። አሁን ለምሳሌ የኔ አመል ቢወጣ ራሱ ደስ ይላል እኮ አይደለ? ደስ አይልም? የኔ አመል ቢወጣ ማለት የሚደብራችሁ አመል የለውም። ማለት እንደ ስደቢን እኮ ነው የምትሉት። ሌላ ቢቀር ራሱ እንደ ስድብሽ ራሱ ናፈቀን ምናምን የምትሉት። እኔ 10 ዓመቴን እኮ ላከብር ነው አሁን September ላይ እዚህ social media ላይ ከወጣ ማለት 2013 September ላይ ወጣ፣ 10 ዓመቴን ላከብር ነው። Okay። ስለዚህ 10 ዓመተኛ አመላችን እንደ አመላችን ቆይተናል። ልንሸለም ይገባናል። በራሳችን ታውቀናል፣ በማንም አይደለም። በተለይ ከኔ ሙጀሊያም ዮኒ ጋር ማለት ነው፣ ከዮኒ ማኛው ከኛ ኋላ የመጣው በሙሉ ትንሽ ሰው ሲከተለው በቃ የታወቀ ይመስለውና ተቀንጥሶ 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 ነው ያለው። እና ልጅሽን ከወደድሽ ጥሩ ባል ታገኛለሽ። እኔ እኮ ልጄን የወለድኩት እኮ ከጥሩ ባል እኮ ነው። ካለ ባል ነው እንደ ልጄን የወለድኳት። እንኳን አብሮ ደስ አለን። Hi hi hi፣ ሁላችሁንም hi ብያችኋለሁ። እና መልካም ሰው ለመሆን ሞክሩ። ሞኝ አትሆኑ። እኔ ሞኝ አይደለሁኝም፣ በነገራችን ላይ ሞኝም አይደለሁኝም። በጣም መልካም ሰው ነኝ፣ ግን በጣም ፈተና ይበዛብኛል። ፈተናዬን ደግሞ በድል አልፋለሁ ደስ በሚል። እኔን ለማስተማር እግዚአብሔር ሁል ጊዜ ብዙ ነገር በእኔ ላይ እንትን ይላል። መጨረሻ ምን እንደሚሆን ግን አላውቅም። ምናልባት ሽማግሌ አስታራቂ ምናምን ለዛች ሀገር ሊሆን እችላለሁ። ተኮሰብኝ እንትን ግብጽ ብሄድ plane አመለጠኝ። ኢትዮጵያ ሄጄ ምን ነበር የተፈጠረው? ኢትዮጵያ ሄጄ ምንም አልተፈጠረም። የሆነ ነገር ተፈጥሯል። ታይላንድ ሄጄ የሆነ ችግር፣ እኔ በየሄድኩበት ችግር ያጋጥመኛል።
ግን ተመልሼ ደግሞ መሄድ እወዳለሁ። ችግር እኔ ራሴ አንዳንዴ አንኳኩቼ የምጠራው ነው ይመስለኝ። ችግር ና በሞቴ ናናናናና ትንሽ መበደል፣ መቦሳቀል፣ መንገላታትን በጣም ነው የምወደው፣ ደስ ይለኛል። ናቲ እኮ ቻርጁ ተነቅሏል እንዴ? የዘሩ ተሰግስጎ ኦሮሞ ሲያጠቃ እኔ ኦሮሞ ነኝ ብዬ ወጣ። ገባችሁ እንጂ የኦሮሞ ደግሞ ሰላም መሆን የእናንተም ሰላም ነው። ምናልባት እድሜና ጤና ከሰጠን ለወደፊቱ ምን አይነት አመለካከት ሊኖረኝ እንደሚችል አታውቁም። ምክንያቱም የኔ ትግል አንዱ ተበድሎ አንዱ እንትን የሚልበት አይደለም። ያንን አልፈልገውም፣ ነገም አልፈልገውም። ኦሮሞ አድጎ ሌላው የሚበደልበትን አልፈልግም። ሁሉም እኩልነት፣ የሰው ልጅ እኩል የሚሆንበትን ነገር ነው የምፈልገው። እና ስለዚህ ዛሬ ኦሮሞ ብል ነገ ደግሞ በኦሮሚያ ክልል በኦሮሚያ ብንገነጠልም አብረን ብንኖርም እኩልነት የሰፈነበትን ሰላም የሚመጣበትን መንገድ ነው የምፈልገው። Serious እና ይሄንን ነው እና ይኸው ነው በቃ። ለነገሩ ልናገር የመጣሁት ሌላ ነበረ። በሌላ ጊዜ መጥቼ እናገራለሁ። እንደዚህ ጭብርር ብዬ የመጣሁት በጣም የሆነ ነገር አይቼ ነው። ወለድሽልኝ የኔ ጠበቃ፣ የኔ ቆንጆ፣ የኔ ፍቅር፣ የኔ
ተኝተናል። በጣም ደስ ይላል ልልሽ ነው። በቃ ነገ እናወራለን። የኔ ፍቅር congra፣ ያምርብሻል።
አሜሪካ የተፈጠረውን ነገር post አድርገውት ጭንቅ ብሎን በቃ አሁን ደግሞ ይህን ስሰማ ሳይ ደስታዬን ልነግርሽ አልችልም። ጂጂዬ እኮ እግዚአብሔር ስሙ ይባረክ። ይሄን ያሳየን አምላክ እውነቴን ነው። እንደሚሆን ደግሞ አውቅ ነበር። ጊዜ ነው እንጂ የሚጠብቀው እንደሚሆን አውቃለሁ። የኔ እመቤት በጣም ነው ደስ ያለኝ ጂጂዬ እኮ እንኳን በሰላም ተመለሽ፣ እንኳን ከዛ እግዚአብሔር አሳልፈሽ አተረፈሽ።
እንኳን ከጥይት ዳንሽ። አንድ ግን ተመልሼ ለነገሩ በስነ ስርዓቱ የማይተኩሱ ሲተኩሱ የሆነ ይጎዱሻል፣ ወይ አይገልሽ ወይ አይገላግልሽ። አካለ ስንኩል አድርገው ነበር።
ሁሉም ነገር እኮ ለበጎ ነው happen የሚያደርገው። በዛ ጊዜ የተሰማኝ ብለሽ ስትይ ቅድም አለቀስክ። እውነት በዛ ሰዓት የተሰማሽ ይሄ ነበር በህይወትሽ ያላደረግኩት ብለሽ የሚቆጭሽ አንቺ እልህኛ ስለሆንሽ ስለምትይ እንጂ ያ ነገር ውስጥሽ አለ ሁልጊዜ። እና እኔ በጣም ደስ ብሎኛል ጂጂዬ እኮ ይሄንን ነው የገባሁት። የኔ እመቤት ጊፍቲ እኮ በጣም ደስ ብሎኛል ከምነግርሽ በላይ ጂጂ እኮ።